ልጅ ወልዶ ከማሳደግ ጀምሮ ሴቶች በቤት ውስጥ ያለባቸው ኃላፊነት በጣም ትልቅ እንደሆነ ይታወቃል። ከዚህ ባሻገር ደግሞ እንግዲህ የቤታቸውን አጠቃላይ የኑሮ ሁኔታ ለመደጎም በጣም በብዙ ውጣ ውረድ ውስጥ ልጆችም በማሳደግ ከፍተኛ መስዋዕትነት እንደሚከፍሉም ይታወቃል። እንግዲህ ምናልባት ይሄ እናቶችን ውለታም አጠቃላይ ሴቶችን በቤት ውስጥ ያለባቸውን ጫናና የማህበራዊ ኃላፊነትንም በተመለከተ ትልቅ የሆነ ቦታ የሚሰጣቸው እንደሆነ በተደጋጋሚ የሚነገር ጉዳይ ነው።
አዎ፣ እንግዲህ ልጅ ወልደው ያሳድጋሉ ስንል ሲባል ከዚህ ከቃሉም ከሀሳቡም ጀምሮ አገር ይሰራሉ፣ ዓለምን ይሰራሉ፣ ትውልድ ይተካሉ ማለትን ያስከትላል ማለት ነው።
እውነት ነው።
ከዚህ አንጻር እንግዲህ በሴቶች በመብት ጉዳይ ልትለው ትችላለህ፣ ወይም ደግሞ አቅምን ብቃትን በደንብ እንድንጠቀም ወይም ደግሞ ለዓለም እንዲበቃ ለሀገር እንዲበቃ በማስቻል ረገድ የት ነው ያለው ስትለው ግን ቤት ውስጥ ሆኖ ሊቀር የሚችልባቸው አጋጣሚዎች እጅግ በጣም ብዙ ናቸው። እንግዲህ የሴቶች መብትን ማለትም መብት ማለት ያላትን አቅም፣ ብቃቷን፣ ችሎታዋን፣ ያላትን አጠቃላይ ክህሎት ለልጅ ብቻ ሳይሆን ለትውልድ ከዛም ባሻገር ለሀገር እንዲሆን አድርጎ እንዲሰራ ወይም እንዲበቃ የሚያስችሉ platform ኦች ወይም አጋጣሚዎች ወይም አስቻይ ሁኔታዎች በዓለም ላይ ተፈጥረዋል ተብሎ አይታመንም። እንግዲህ 100 ዓመት ይሆናል የሴቶች ትግል። በእርግጥ ይሄንን ትልልቅ ቦታ ያደረሱ ሀገራት አሉ። እንደ ሀገር ስናስባቸው እነ ስዊድን፣ ዴንማርክ፣ ኔዘርላንድ፣ ሌሎችም እንደዚህ ኖርዌይን የምንጠቅሳቸው ሀገራት ናቸው። ሴቶች እኩል ከወንዶች ለሀገርም ለሕዝብም ለወገንም በአጠቃላይ ለዓለምም ትልቅ አበርክቶ ያላቸው። ወደ ሌሎች ወደ አፍሪካ ስትመጣ ያው የምታውቀው ነው።
ጥያቄው ሰፊ ነው።
ነገር ግን ሌሎች ዓለማትም ላይ የሴቶች ጥያቄ ቀላል ሆኖ የቀረ አይደለም። ነገር ግን እንዳልከው ነው፣ ሰው ነው የሚሰሩት ሴቶች። ይሄ ምን ማለት ነው? መውለድ ብቻ አይደለም፣ ተፈጥሮ የሰጠን ብቻ አይደለም። ማሳደግ፣ በእንክብካቤ ውስጥ ትውልድን መቅረጽ፣ ልጅን ማሳደግ አገርን እንደማነጽ የምትወስደው ነገር ነው። ምክንያቱም የሰዎች ውጤት ነው አይደለ ሀገር የሚሆነው።
የ March 8 የመነሻ ሀሳብም ምናልባት የሴቶች በአጠቃላይ በስራ ሂደት ውስጥም በዓለም አቀፍ ደረጃ ያለባቸውን ፈተናም ጭምር ተጋፍጠው ይህን ለማሸነፍ የሄዱበትን የትግል መንገድም የሚያሳይ ነው እና ምናልባት ሴቶች በስራ ቦታ ብቻም ሳይሆን በአጠቃላይ በፖለቲካ ተሳትፎ ያላቸው ሁኔታም ያን ያህል በጣም ጉልህ ሊባል የሚችል እንዳልሆነ ይነገራል።
አዎ።
በተለይ በታዳጊ ሀገራት ውስጥ የሴቶች ተሳትፎ ከተሳትፎም ባሻገር ለሀገርም ለትውልድም ማድረግ የሚገባቸውን ነገር ለማድረግ የሚሰጣቸው ቦታ ሰፊ ነው ብሎ ለመናገር የሚያስችል አይደለም እና በዚህ ረገድ በጣም ሰፊ ስራዎች መሰራት አለባቸው።
አዎ።
ምናልባት በአመራርነት የመምጣታቸው ነገር እየሰፋ በሄደ ቁጥር በሴቶች ላይ ያለውን ጫና ለመቀልበስ ወይም ደግሞ ከራስ በላይም ደግሞ የለምና ጉዳዩን የሚረዳው ይሄንን ለማሻሻል የመስራት ነገራቸውን እያሰፋው ነው የሚሄደው።
አዎ።
በተለይ በከተሞች ብቻ ያሉትን ብቻ ሳይሆን በተለያዩ የገጠር አካባቢዎች ላይም በሴቶች ላይ ያለውን ጫና በሰፊው የምናስተውለው ነው።
እውነት ነው።
ለትምህርት ያላቸው የሚሰጣቸው ቦታ ምን ያክል ነው የሚለውን ጉዳይ፣ ከትምህርት ቤት ከገቡ በኋላም ደግሞ school drop out ኡ በአብዛኛው ስንመለከተው በሴቶች ላይ ነው የሚበዛው።
እውነት ነው።
ምናልባት ያለመማር ነገሩም ደግሞ በዛው ልክ እየሰፋ በሄደ ቁጥር ሴቶች በኢኮኖሚም ራሳቸውን እንዳይችሉ፣ በወንዶች ጥገኛ እንዲሆኑ፣ ከዚህም ባሻገር ደግሞ ለተለያዩ ጥቃቶችም እንዲጋለጡ የሚያደርጋቸው ነገር ነው እና እዚህ ላይ ሰፊ ስራ መስራት እንደሚያስፈልግም የሚያሳይ ነው።
አዎ። እውነት ነው። ሴቶች በራሳቸው ውሳኔ ማስተላለፍ ባለመቻላቸው ጤናቸውን መጠበቅ እስከሚያቅታቸው ድረስ የተቸገሩባቸው ዘመናት አልፈዋል። አሁንም እንደዚህ ውስጥ ያሉ ሴቶች አሉ። በተለይ በገጠሩ በአፍሪካ የተለያዩ ገጠሩ አካባቢዎች ስትሄድ ከኢኮኖሚ አቅም ማነስ አንጻር ሴቶች ታመው እንኳን ሐኪም ቤት ለመሄድ የወንዶችን ፈቃድና የወንዶችን ይሁንታ ወይም ደግሞ ያስፈልግሻል ሂጂ የመባልን ውሳኔ መስጠት አለመቻል እዛ ድረስ የሴቶች ችግር እንደሆነ ይታመናል። እንዳልከው ነው። ነገር ግን ይሄንን እንዴት መቅረፍ እንችላለን የሚለው ነገር ላይ በጣም ሰፊ ሀሳቦች፣ ሰፊ ጥናቶች ተካሂደዋል። በቤተሰብ፣ በትምህርት ቤት፣ በዋናነት በመንግስት መዋቅራትና በ policy makers ወይም ደግሞ ህግ አውጪዎች ወይም ፖሊሲ የሚያረቁ ውሳኔ በሀገር ደረጃ ውሳኔ ሰጪ አካላት የሴቶችን ጉዳይ ጉዳይ ብለው እንደ ሀገር እንደ ዓለምም ሊሆን ይችላል እነዚህን ሀሳቦች አካቶ መስራት ላይ ተገቢ ውሳኔ ላይ መድረስ ያስፈልጋቸዋል የሚሉ ሀሳቦች አሉ። እውነትም ነው ብለን እንወስዳለን። እኔ በግሌ እውነትም ከዛም በላይ ነው ብል ደፋር አልባልም አይደል?
እውነት ነው። አይ ምንም ጥያቄ የለውም።
መብቴ ነው።
አዎ እንግዲህ ስለ ሴቶች መብት በሀሳብ ደረጃ እንኳን መነሳት የጀመረው ሩቅ የሚባል ጊዜ አይደለም። በሴቶች ዙሪያ ያለው አመለካከት እየተሻሻለ የመጣ ቢመስልም ጊዜው የዘመናዊነት ነው በሚባልበት በአሁኑ ወቅትም ጭምር በሴቶች ላይ ስለሚደርሱ አካላዊና ስነልቦናዊ ጥቃቶች በስፋት ይነሳል። ይሄ እንግዲህ ምናልባት ለእኛ ሀገር ብቻም ሳይሆን በተለያዩ የዓለም ሀገራትም በሰፊው የሚነሳ ጉዳይ ነው። በታዳጊ በሚባሉ በአፍሪካ ሀገራቱ ደግሞ ጉዳዩ ስር እየሰደደ፣ ምክንያቱም ለዚህ የሚያጋልጡ ገፊ ምክንያቶችም በጣም በርካታ ናቸው።
እውነት ነው።
ሴቶች ውሃ ለማምጣት እንኳን ምናልባት የሚሄዱት ርቀት በጣም ሰፊ ነው። ይሄ ምናልባት አካላዊ ድካም የሚያስከትል ቢሆንም በዚሁ ደግሞ ምናልባት ለጾታዊ ጥቃትም ጭምር የሚያጋልጥ፣ ከዚህ ባሻገር ደግሞ በቤት ውስጥ ያለባቸው የስራ ጫናም ተቋቁመው ወደ አደባባይ ለመውጣት የመቸገራቸው ነገር፣ ከዚሁ ጎን ለጎን እንግዲህ ምናልባት በአመራርነትና በፖለቲካ ተሳትፎም ያላቸውን ነገር የሚያቀዛቅዘው እነዚህ ገፊ የሚባሉ ምክንያቶች ናቸውና
እውነት ነው። ቤት ውስጥ ያሉ ወደኋላ የሚያስቀሩ፣ ወደ ውጭ እንዳይወጡ ገደብ የሚያስቀምጡ ሁኔታዎች ናቸው።
ከልካይ ናቸው።
እውነትህን ነው። ከዚህ ባሻገር ግን እንደው ሰሞነኛውን ነገር እንኳን ስንመለከተው ለምሳሌ ኮቪድ-19 በዓለማችን ወረርሽኝ ሆኖ ከተከሰተ በኋላ ሁሉም የሰው ልጅ ሁሉ በዚህ ጉዳይ ተጠቂ ነው፣ ችግር ውስጥ ገብቷል። ነገር ግን ሴቶች እንዴት ነው በዚህ ከዚህም ባሻገር ወንዶችን ማንኛውንም ሰው ከማጥቃቱ ባሻገር ሴቶች ላይ የበረታው የሚለውን ስንመለከተው በእኛ ሀገር እንኳን አንድ ወቅት ታስታውስ ከሆነ ልክ lockdown እንደተጀመረ ወይም ደግሞ ቤት ውስጥ መቀመጥ ያው ኮቪድ-19 ለመከላከል የተደረገው እርምጃ ለሴቶች በጣም አስቸጋሪና አዳጋች ሆኖ ነው የተገኘው።
አዎ
ለምሳሌ ህጻናት ሴቶች በጣም የቁጥር መጠናቸው ከፍ ባለ ሁኔታ ተደፍረዋል። ብዙ ችግሮች ታይተዋል። Economically በጣም ሴቶች ሲጎዱ አይተናል። ይሄ ሁሉ ተያያዥ ጉዳዮችን ቅድም ያነሳኸው ነው። መጀመሪያ አቅምን ብቃትን እንዳይጠቀሙ ሆነው የተሰሩ በጣም ከባድ ነገሮች ስላሉ እዛ ላይ ነገሮች ሲጨመሩ ወይም ችግሮች ሲመጡ ደግሞ ሴቶች የመጀመሪያ ተጠቂ ሆነው መገኘታቸው በጣም አሳሳቢ ያደርገዋል።
አዎ
ይሄንና ሌሎች መሰሎች ችግሮች አሉ በሴቶች ላይ።
አዎ
ግን የዓለምን በጣም መልካም ለማድረግ የሴቶችን አቅም መጠቀም፣ የሴቶችን ችሎታና ብቃት እኩል ከወንዶች መጠቀም የሚቻልበት መንገድ ቢፈጠር የበለጡ ብዙ ነገሮችን የተሻሉ ውጤቶችን ማየት ይቻላል ተብሎም ይታመናል።
አዎ ምናልባት ዓለም በዚህ ልክ ከሴቶች ማግኘት የሚገባትን ትሩፋት እንዳታገኝም ጭምር ከልካይ ሆኖ ለአጠቃላይ ለዓለም አቀፍ እድገት።
እውነት ነው። እኔ እሱን ነው የምለው። በነገር ላይ አሁን እኔ መብቴን ስጠው አይደለም፣ አቅም መጠቀም እንዲቻል ዓለም ከሴቶች ማግኘት የሚገባትን ትልልቅ የአቅም ገጸ በረከቶችን አላገኘችም ብዬ አምናለሁ።
አዎ አዎ ምናልባት በአንዳንድ ጊዜ ደግሞ ከሰላምና ደህንነት ጋርም በተያያዘ ምናልባት ችግሮች በሚፈጠሩበት ጊዜ አለመረጋጋቶችና የጸጥታ ችግሮች ባሉባቸው አካባቢዎች ላይም ቀዳሚ ተጎጂዎች ሆነው የምናስተውላቸው ሴቶች ናቸው፣ እናቶች ናቸው።
እሺ፣ እውነት ነው፣
ልጆችን በማሳደግ ውስጥ የሚጠመዱ፣ ትልቅ ውለታ የሚውሉ፣ ለሰዎች ተፈጥሮ ምናልባት በዚህ ዓለም ላይ ላላቸው ቆይታምና ባህሪያቸውም ትልቅ ቦታ የሚሰጣቸው ትልቅ ባለውለታዎች ተደርገው የሚወሰዱ ሴቶችና እናቶች በዚህ ተጎጂ ሲሆኑ ይታያል። ይሄ በጣም አሳዛኝ ገጽታው ነው።
ክስተት ነው።
አዎ ይሄኛው ገጽታው ነው።
እውነት ነው።
እንግዲህ ማህበረሰባዊ ንቃት ለዚህ ሁሉ አስፈላጊ እንደሆነ ይነገራል። ይህንን ጉዳይ በመገንዘብ ትኩረት ማድረግ እንደሚገባም የሚያሳይ መሆኑን የሚያመላክት ነው። ሪፖርተራችን ፋሲካ እያሌው በዚህ ዙሪያ መጽሐፍ ከጻፈ ወጣት ጋር ቆይታ አድርጋለች። ከራስ አንደበት እንከታተላለን።
ስሜ አሸናፊ ውድ ይባላል። ፈጣሪ የተሰኘ መጽሐፍ በሴቶች የስነ ልቦናዊ በደል ዙሪያ የሚያተኩር ከህይወት ታሪክ የተነስቼ የጻፍኩት መጽሐፍ አለ። ከዛም በፊት ደግሞ ሚስት መሆን የተሰኘ እንደዚሁ በሴቶች ዙሪያ የተጻፈ መጽሐፍ ነበረኝ። መጽሐፉ የሚያተኩረው በሴት ልጅ ስነ ልቦናዊ በደል ዙሪያ ነው እና እናትነት ላይ ሊደርሱ የሚችሉ በደሎችን ወይም ደግሞ አንድ ሴት እናት ስትሆን ለልጇ ስትል የምትከፍለውን መስዋዕትነት፣ እናት ለመሆን ባል ያስፈልጋልና በባሎቻቸው የሚደርስባቸውን በደል መሰረት አድርጎ የተነሳ መጽሐፍ ነው። ከዛ በመቀጠል እህት የሚል አለ። እህት ላይም በተለይ በአረብ ሀገር የሚኖሩ ሴቶች እዛ ከሚደርስባቸው በደል በተጨማሪ እዚሁ እኛው ሀገር በፍቅረኞቻቸው ሊሆን ይችላል፣ በባሎቻቸው ቤተሰቦቻቸው ሊሆን ይችላል፣ support ስለማይደረጉ ለተጨማሪ ዓመታት እዛ በእንግልት እንዲኖሩ ገፊ ምክንያት ስለሚሆን እሱንም አንስቻለሁ ሁለተኛው ምዕራፍ ላይ። ሶስተኛው ምዕራፍ ላይ ሚስት የሚለው ሀሳብ ነው። ባህሉ ለትዳር ያለው አመለካከት፣ ሴትን ሙሉ ለሙሉ የትዳር ተሸካሚ አድርጎ የማየት አባዜ አለ እና ብዙ ወጥተው ሴቶችን እንዳናይ ያደርጋል። የመጨረሻው ምዕራፍ ሴት ልጅ የሚል ነው። አስተዳደግ ላይ እና ይሄ ወጥታ ዓለምን እንድታይ በራሷ እንድትጋፈጥ ብዙ support አትደረግም እና እዛ ላይ focus የሚያደርግ ምዕራፍ ነው ይሄኛው።
በአጠቃላይ ግን ምንድን ነው የሚያነሳው? ይሄ አካላዊ በደል ላይ ሳይሆን ስነ ልቦናዊ በደል ላይ፣ ይሄ አቺም ወደ ማለት ግዴታ የሆነ ደጋፊ ያስፈልግሻል የሚል አይነት እንትን አለ ባህላችን ውስጥም ሃይማኖታችን ውስጥም፣ እና ይህንን focus አድርጎ የተጻፈ መጽሐፍ ነው። በሴት ልጅ ነው ያደግኩት። በደሏ ምን ያክል ከፍተኛ እንደነበረ፣ ማህበረሰቡ ተበዳይም እሷ ሁና ተገፊዋም እሷን አድርጎ በጣም ብዙ ችግር አይታ ነው ያሳደገችኝ። እና ይሄ ወደ ምን መርቶኛል? ይሄ ሴቶች ያላቸው strength እንዲሁም ከወንዶች የተሻለ ነው ወደሚል ሀሳብ። መጽሐፉን ሳስመርቅ የሚገርምሽ ነገር የሴት ልጅ በሚል ፕሮግራም ነው፣ March 8። የሴት ልጅ ያልኩት ራሴን ነው። በማህበረሰቡ የሴት ልጅ ማለት ያልተቀጣ or ደግሞ ባለጌ እንደማለት ነው። ግን በእናቴ ነበር ቤተሰባችን የሚተዳደረው፣ እንደነገርኩሽ ጠላ በመሸጥ። ያ ነገር ምን እንዲሆን አድርጎኛል? ራሴም ወጥቼ ለቤተሰቡ ገቢ እንዳመጣ በልጅነቴ እና በ8 በ9 ዓመቴ ነው ስራ የጀመርኩት። ያው እናቴ የምታዘጋጅልኝን ቆሎ እየሸጥኩ ምናምን ጀመርኩኝ። ከዛ ደግሞ እዚህ አምባሳደር ጋር እና ብሔራዊ ቲያትር አካባቢ ማስቲካ በመሸጥ፣ ክረምት ክረምት ከትምህርት ስለማይኖር እዚህ ኢትዮጵያ ቴሌቪዥን አካባቢ ሊስትሮ በመስራት በእንደዚህ አይነት መልኩ ነው ወደ ስራ ዓለም የገባሁት። አሁን በማህበረሰቡ ላይ ያለው አስተሳሰብ ያው ከድሮ ይሻላል እንጂ አሁንም በጣም ብዙ ክፍተቶች አሉ። ሴት ልጅ ብቻ ሳይሆን እኔ ከራሴ ህይወት የተረዳሁት ምንድን ነው፣ ሰው በራሱ እንዲቆም ገና ከልጅነቱ ራሱን በቃ ራሱን በራሱ ፈልጎ እንዲያገኝ የሆነ ክፍተት ሊሰጠው ይገባል ብዬ ነው የማስበው።
ተመልካቾቻችን ጤና ይስጥልን ኢትዮጵያችን ይቀጥላል። አሁንም እዚሁ ርዕሰ ጉዳይ ላይ እንቆያለን። እንግዳም ጋብዘናል። እንግዳችን የአይከር ንቅናቄ መስራች ናቸው። ማህሌት ዘለቀ ትባላለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ጥሩ፣ እንግዲህ ቀደም ሲል ያነሳነው ሀሳብ እየተከታተልሽ ነበር ብዬ ገምታለሁ። እንግዲህ በአጠቃላይ በንቅናቄያችሁ በተለይ የአይከር ንቅናቄ ሴቶችን የማብቃትና የሚያስፈልጉ ነገሮችን በግብአትነት መጠቀም በተለይ በአቅም በብቃት እንደሆነ ይሰማኛልና ምንድን ነው ያለው ነገር፣ ምንስ ነው ማድረግ የሚያስበው የሚለውን እስቲ ጥቂት እንየውና ሌሎች ሀሳቦች እናንሳለን።
Okay፣ አመሰግናለሁ ስለጋበዛችሁኝ። iCare ወይም እኔ የሚያገባኛል ንቅናቄ ትኩረት አድርጎ የሚሰራው ሴቶች ልጆች መሰናክል የሆኑባቸውን ልክ እንደ የወር አበባ፣ አሁን ቅድም ስትዘረዝሩ ሰምቻለሁ፣ ግን የወር አበባን mention አላደረጋችሁትም እና የወር አበባ በይበልጥ ሴቶችን ከከፍተኛ ትምህርት እንዳይደርሱ የሚያደርጋቸው ዋነኛው መሰናክል ነው። 75% ያህል የሚሆኑ የኢትዮጵያ ሴቶች የወር አበባ ንጽህና መጠበቂያ አያገኙም። በዛ ምክንያት ብዙ ሴት ተማሪዎች ትምህርት ቤት ቤታቸው ላይ ከገቡ በኋላ ስምንተኛ ክፍል ማለፍ አይችሉም። ቁጥራቸው እየመነመነ ይመጣልና ዋነኛው issue እሱ ነው። ለምንድን ነው እሱ solve በሚሆን issue ሴት ልጆች መብቃት ያልቻሉት ብለን በምንችለው አቅም ችግሩን ለመቅረፍ ነው እየሰራን ያለ ነው። እኛ እንደ ንቅናቄ መድረስ የምንችለውን ያህል ደርሰናል። መድረስ የምንችለውን ያህል ደርሰናል ስልሽ በአቅማችን ማለት ነው። እንደ ግለሰብና እንደ ንቅናቄ 18,616 ያህል ሴቶችን መድረስ ማለት መንግስትን ለማንቃት በቂ ቁጥር አለን ብለን እናስባለን። ከዚህ በፊት ታክስ ላይ ነበረ ትልቅ ችግር የነበረው። ታክሱ ቁጥሩ ቀንሷል፣ ተነስቷል። ከ67% እስከ 123% ይቀረጥ ነበረ።
የሴቶች ንጽህና መጠበቂያን ለማስገባት።
ንጽህና መጠበቂያ ማለት ነው። ይህ ማለት የወር አበባ የተፈጥሮ መብታችን ሳይሆን privilege ነው የሆነው። በዛ ምክንያት ሴቶች በተፈጥሮ መብታቸው፣ በተፈጥሮ ጸጋቸው ስራ ገበታቸው ላይ፣ የትምህርት ገበታቸው ላይ መግባትና ከግብ ማድረስ አይችሉም ማለት ነው። ይሄ ለምንድን ነው የሚሆነው? ይሄ የተፈጥሮ መብታችን ነው። ኮንዶም በነፃ ነው የሚሰጠው። ወሲብ ምርጫ ነው። ወሲብ አጥቶ የሚሞት ማንም ሰው የለም። ሴት ልጅ ግን የወር አበባ ንጽህና መጠበቂያ በማጣት ከትምህርት ገበታዋ ትቀራለች። የምትፈልግበት ደረጃ ላይ አትደርስም። ሌላ ይቅርና ከስራ ገበታዋ ላይ ተፈላጊነቷ ይቀንሳል። ምክንያቱም በአማካኝ ከ48 እስከ 100 ቀናቶች ትምህርት ገበታዋ ላይ ትቀራለች በአመት፣ ስራው ላይም እንደዛ ማለት ነው። ያ ማለት አንድ ቀጣሪ ሴትን ልጅ በተደጋጋሚ ስራዋ ላይ የምትቀር ከሆነ እዛ ቦታ ላይ ለስራ ገበታዋ ላይ ተፈላጊነቷን ይቀንስባታል። የመባረር እድሏ ከፍተኛ ነው የሚሆነው። ያ ቤት እንድትቀመጥ ያደርጋታል ማለት ነው። ጥንት ዓለም ላይ ኢትዮጵያ ውስጥ ሴቶች ዓለም ኢትዮጵያ ውስጥ ዓለም ሴቶችን በማጀት ውስጥ በጠበቀችበት ሰዓት ላይ ሴቶች በአመራር ብቃታቸው፣ በትምህርትና በተለያዩ ነገሮች ወጥተው ዓለምን ያስደነቁበት ጊዜ ነበር።
ትክክል።
በ21ኛው ክፍለ ዘመን ግን የሀገራችን ደቂቀ ሔዋን
ተመልሰዋል።
ተመልሰው ወደ ኋላ ነው ሄደው። ቅድም mention ስታደርጊ የሰማሁሽ ነበረ። አፍሪካ ውስጥ ብለሻል። አፍሪካ ውስጥ መብታቸው የተከበሩ ቦታዎች አሉ። ኬንያ የወር አበባ ንጽህና መጠበቂያዎችን በማንሳት 4.2 ሚሊዮን ተማሪዎችን ነው ትምህርት ቤት መመለስ የቻለችው። ንቅናቄውን ግን የጀመረችው ኢትዮጵያ ነበረች። በነ ጀግኒት አማካኝነት ተቀድመን ሄደናል። ያ ማለት በፈቃደኝነት ወደ ኋላ እንደቀረን ነው እንትን የሚለው። ናይጄሪያ አንስታለች፣ ታንዛኒያ። አሁን ታክሱ ከተነሳ በኋላ እኛ ሀሳባችን የነበረው 25 ብር የነበረው የንጽህና መጠበቂያ ወደ 12 ብርና 11 ብር ሲሄድ መግዛት የማይችሉ ሴቶች መግዛት ይችላሉ ነበረ። በሚያሳዝን ሁኔታ ቀን ባለመወሰኑ፣ ዋጋ ባለመተመኑ ምክንያት 25 ብርና 60 ብር ገብቷል። ያ ማለት አንድ ሴት ልጅ afford ማድረግ የምትችለው afford ማድረግ አትችልም ማለት ነው። ጥናት ስላልተጠና ነው እንጂ 75% የሆነው አሁን ምን ያህል ገብቷል? በተለያዩ ገጠር አካባቢዎች ዞረን አይተናል። ሴት ልጆች የወር አበባ ንጽህና መጠበቂያ በማጣት አመድ ላይ የሚቀመጡ አሉ። ኢትዮጵያ ውስጥ ብቻ አይደለም፣ የተለያየ ሀገር ላይ አለ። በመቀነታቸው ሳር የሚያስሩ አሉ። ይሄ በተፈጥሮ መብታችን የተሸማቀቅን ነው። እንትን ብንለው ብናሰፋውና ብናየው ሁላችንም የወር አበባ ውጤቶች ነን። ሌሎች መብቶች ላይ ከመሄዳችን በፊት ተፈጥሯዊ መብታችን ተከብሯል። እኔና አንቺ የወር አበባ ንጽህና መጠበቂያ መግዛት ስለምንችል እንገዛለን። ምናልባት እሱም ለሚስቱም ለእህቱ ወይ ለልጆቹ መግዛት ይችላል። መግዛት የማይችሉት እህቶች እሳ ትምህርት ቤት እየቀሩ ያሉ እህቶች፣ ሴቶች እኩል ከወንዶች ጋር ትምህርት ቤት ይገባሉ። ነገር ግን እኩል ይጨርሳሉ ወይ? Unwanted pregnancy አለ። ሌላው ደግሞ የወር አበባ period poverty አለ። ምን ያህል የትምህርት curriculum ኣችን እዚህ ላይ እየሰራ ነው ያለው? ሁለቱም ሊቀረፉ የሚችሉ ችግሮች ናቸው። እኛ ግን በተደጋጋሚ የምንሰማው ምንድን ነው? ሴት ልጆች ትምህርታቸው ላይ ቁጥሩ እየቀነሰ ነው።
አዎ እውነት ነው።
ሊቀረፍ የሚችል ችግር ነው። ሊቀረፍ በሚችል ችግር ግን ለምንድን ነው በየጊዜው data የምናቀርበው?
ማህሌት፣ በዚህ ላይ አንድ ነጥብ ላንሳ። አሁን በጣም ብዙ ጊዜ ቀደም ባሉት ጊዜያት አስተውለሽ ከሆነ ለምሳሌ ያለ እድሜ ጋብቻ፣ ቤት ውስጥ የስራ ጫና እና መሰል ነገሮች ከሴት ልጆችን በተለይ ወደ ገጠር አካባቢ ከትምህርት ቤት እንደሚያስቀር ይታወቅ ነው። ያ ማለት ሁለት ምክንያቶችን መዘን ስናወጣ የወር አበባ በዚህ መንገድ ተማሪዎችን ወደ ቤት እንደሚያስቀር ምን ያህል በማህበረሰቡ ዘንድ እውቅና አለው የሚለውን እንዴት ትረጫዋለህ?
የወር አበባ እንደ ሀገር እንደ ነውር የምንቀበለባቸው በጣም ብዙ ቦታዎች አሉ። አሁን ገጠሩ ነው mention እያረግሽልኝ ያለሽው፣ ግን ከተማ ውስጥም ከፍተኛ የሆነ እንትን አለ፣ እንደ ነውር የመቁጠር አለ።
አዎ፣
ተማሪዎች የወር አበባ ንጽህና መጠበቂያ አያገኙም። አጠገባችን ያለውን ነገር ማየትም ስለማንችለው። ሌላው ያለ እድሜ ጋብቻ ባልሹ ሴት ልጅ ያለ እድሜ የምትዳረውም ሰውነቷ ደረሰ ተብሎ ስለሚታሰብ ነው። ከወር አበባ እንደ ምክንያት ይታያል።
አንዱ የወር አበባ እንደ ምክንያት ሊታይ ይችላል።
ትምህርት ቤት ከመቅረቷ ጎን ለጎን የወር አበባ ሰውነቷ ደርሷል፣ የወር አበባ ስላየች ብቻ ሰውነቷ ለወሲብ ደርሷል ተብሎ ስለሚታሰብ ወደ ያለ እድሜ ጋብቻ ትዳራለች ማለት ነው።
እውነት አጉል ታደርገናለች ብሎ ያስባሉ የገጠር አካባቢ ሰዎች።
አዎ፣ ሌላ ደግሞ ንጽህና መጠበቂያውንም አታገኝም።
እሺ፣
ትምህርት ቤት በተደጋጋሚ ትቀራለች። ቤተሰቦች ለምን እንደምትቀር አያውቁም። አዲስ አበባ ውስጥ የገጠመ ምንድን ነው፣ ለምንድን ነው የምትቀረው የሚለው ነገር አያውቁም። የሚያውቁትም በተደጋጋሚ ትምህርት ቤት ቀርታለች፣ ልጃችን ዱርዬ ሆናለች፣ ልጃችን መጥፎ ቦታ እየዋለች ነው የሚለውን ነው የሚታዩት። ምናልባት ልጅቷ ቤት ነው ያለችው፣ ምናልባት ልጅቷ ላስቲክ አንጥፋ ነው ተቀምጣ ያለችው። አንጠይቅም። እናቶችም ምን ያህል ለልጆቻቸው እያስተማሩ ነው ያሉት፣ ለወንዶች ልጆቻቸው ትምህርት ቤቶችስ ምን ያህል ትኩረት ሰጥተውታል? በባዮሎጂ እንማራለን of course፣ ግን ያ በቂ ነው ወይ?
እውነት
እኛ የምንፈልገው እንደ ንቅናቄም ከሌሎች አካላቶች ጋር እያወራን ያለ ነው አንድ ትምህርት አይነት ሆኖ የስነ ተዋልዶ ትምህርትና የወር አበባ ምንነት ግንዛቤ ለተማሪዎች መሰጠት አለበት። ምክንያቱም ያንን በመስጠታችን ብዙ ሴት ተማሪዎች ትምህርታቸው ላይ እንትን እንዲሉ እንዲገኙ እናደርጋለን። ጤናውንም support እናደርጋለን። ሴት ልጆች ትምህርት ቤት በመቅረታቸው የሀገር ኢኮኖሚ በይበልጥ ይጎዳል። እኛ ያልተገነዘብነው የሀገራችንን ኢኮኖሚ ማን ያንቀሳቅሰዋል? ለእኔ ብዬ የማስበው ጉሊት ቸርቻሪ እናት ናት። ልጆቿን ትምህርት ቤት መላክ የማትችል ከሆነ፣ ለልጆቿ የወር አበባ ንጽህና መጠበቂያ ገዝታ ሴቶች ልጆች ትምህርት ቤት የማይገቡ ከሆነ አሁንም ጥያቄ ውስጥ ነው የሚገባው። እንደ ሀገር ኢኮኖሚያችን ጥያቄ ውስጥ ይገባል ማለት ነው። ሌላው ደግሞ አንድ ምሳሌ የምሰጥሽ አንዲት እናት አራት ልጆች አሏትኝ።
እሺ፣
ጉሊት ቸርችራ ነው የምታስተዳድራቸው። ሶስቱ ሴቶች ናቸው። በየወሩ የወር አበባ ንጽህና መጠበቂያ ያስፈልጋቸዋል። አሁን 35 ብር ነው። 35 ብር ነበር ድሮ፣ አሁን 50 ብር 60 ብር ገብቷል።
እውነት ነው።
ለምን ያህሉ ገዝታ ትሰጣለች? So ያላት ምርጫ አንዱን ገዝታ ማካፈል ሊሆን ይችላል። አንዱን ስታካፍላቸው ምን ያህል ሰዓት ይቆዩበታል?
በቂ ላይሆን ይችላል።
አንዱ ፓኬት ራሱ ለአንድ ሴት ልጅ በቂ አይሆንም።
ትክክል። አዎ
እኔ personally አራት እጠቀማለሁ ስላለኝ መግዛት ስለምችል። መግዛት የማትችለው እናት አንዱን ስታካፍላቸው ረጅም ሰዓት የሚቆዩበት አለ። ማስታወቂያዎቻችን 8 ሰዓት መቆየት ይችላሉ ይላሉ።
አዎ
እሱም ስህተት ነው። ወደ cervical cancer እንደ ሀገር ሁለተኛው ካንሰር ገዳይ በሽታ ነው ብለን እናስቀምጣለን።
እውነት ነው።
የወር አበባስ like ረጅም ሰዓት ይቀመጡበታል። የተለያዩ ኢንፌክሽኖች ይመጣሉ። ምክንያቱም ያቺ እናት ገዝታ መላክ አትችልም። ትምህርት ቤት ይቀራሉ። በዛ ሰዓት ትምህርት ቤት ሲቀሩ ንጽህና መጠበቂያውን አንዱን ለአራት ሁለቱን ለአራት የሚካፈሉ ከሆነ ጤናቸው ላይ ችግር አለ። እሱም ደግሞ ከፍተኛ ፍሰት ያላት ከሆነ ልጅቷ ሌላ ነገር ነው የምትጠቀመው። ምርጫ መውሰድ አለ። ልብሷ እንዳይነካባት ትፈልጋለች። ማህበረሰባችን ውስጥ የወር አበባ ነውር ነው። ከአፍንጫ የሚወጣን ደም እንደ ንጹህ ደም እንመለከታለን። ሌላው ይቀርና አንዱ አንዱን መቶት በድንጋይ ፈንክተሹ ያለውን ደም ንጹህ ነው ብለን የምናየው፣ ግን ተፈጥሯዊ የሆነና ንጹህ የሆነን ደም ነውርና ምንድን ነው እርግማን አድርገን ነው የምናየው።
አዎ
ያ ደግሞ ትልቅ ስህተት ነው።
ምናልባት ይሄ ከአመለካከት ጋርም ጭምር የሚመጣ ይመስለኛል። እና ብዙ ጊዜ እንደተባለው በተለይ ለሴት ተማሪዎች መጠነ ማቋረጥ አንደኛው ምክንያት ይሄ ከ hygiene ጋር የተያያዘው የወር አበባ ንጽህና ጋር የተያያዘው ጉዳይ ነው። ምናልባት sanitary pad ዎችን ወይም ደግሞ ይሄ የንጽህና መጠበቂያዎችን በማምረት በኩል አንዳንድ መንግስታዊ ያልሆኑ ተቋማት ቅንጭብ ቅንጭብ ያሉ የተወሰኑ ተሳትፎዎችንና ስራዎችን እየሰሩ እንዳሉ ቢታመንም፣ ምናልባት በሁሉም ቦታ ተደራሽነቱ ግን አጠራጣሪ ስለሚሆንና ሰፊ ስራ መስራትም ስለሚያስፈልገው ምናልባት ለበርካቶች ከትምህርት ቤት ማቋረጥ ምክንያት የሆነውን ነገር መዝጋት እንደሚያስፈልግ ይታመናል። እና ምናልባት የስራ እድልም ጭምር የሚፈጥር ስለሆነ በአንዳንድ በኩል እዚህ ውስጥ አገር ውስጥ ደግሞ የሚመረቱ sanitary pad ኦችም ጭምር አሉ። አንዳንዶቹ ለረዥም ጊዜ ማገልገል የሚችሉ እንደዚህ አንዳንድ
አዎ
የሚታጠቡ
ሲተዋወቁ እንሰማለን። እና እንደው እነሱንስ እንደ አማራጭ የማቅረቡ ነገር በተለያዩ ቦታዎች ላይ ይሄንን ግንዛቤ ፈጥሮ በአካባቢው ላይ ያሉ ሰዎችም ሴቶችም እናቶችም በዚሁ ልክ በኢኮኖሚም ተጠቃሚ መሆን የሚችሉበት፣ ምክንያቱም የኢኮኖሚ dependency ው አንደኛው ጉዳይ ነው።
አዎ
የትምህርት ቤት ማቋረጥ ሌላኛው ጉዳይ ነው። ከትምህርት ቤት ማቋረጥ የሚለው ነገር ደግሞ አጠቃላይ ከብዙ ነገሮች ጋር ይገናኛል። ከፖለቲካ ተሳትፎ ጋር፣ ከአመራርነት ጋር፣ ከብዙ ነገር ጋር ይገናኛል። ራስን ከመቻል ጋርም ጭምር በቀጥታ ግንኙነት ያለው በመሆኑ ይህን እንደው ለመፍታት ምን አይነት ነገሮች መደረግ አለባቸው ተብሎ ይታሰባል?
እውነት ነው።
ከዛ ውጭ ደግሞ ምናልባት አሁን ኑሮ የተሻለ ነው፣ የተሻለ ዘመናዊነት እየመጣ ነው በሚባልበት ዘመን እንኳን በሴቶች ላይ የሚደርሱ የተለያየ አይነት ዘርፍ ያላቸው ጥቃቶች በሰፊው ይስተዋላሉ እና ለእነዚህስ እንደው እንደ ምክንያት የሚጠቀሰው ነገር ምን ይሆን?
መጀመሪያ ላይ ለጠየከኝ ጥያቄ እኛ እንደ ንቅናቄና እንደ በጎ ፈቃደኞች የጀመርነው ስራ አለ። ይሄንን ለመንግስት አካላት ጋርም ስንሄድ ይሄን አድርጉ ከምንል ይሄን አድርገን መተናል ብለን ነው እየሄድን ያለ ነው ማለት ነው። የታክሲ issue ላይ ከመሰራቱ በፊት እኛ ስናደርግ የነበረው ንጽህና መጠበቂያዎቹን በምንችለው አቅም ስናደርስ ነበረ። ግን ከአቅም በላይ ነው የሚሆነው። ሁልጊዜ ለምነን አንሰጥም፣ ሁልጊዜ ደግሞ እኛም ማድረግ አንችልም። እና ለአንድ ሴት ልጅ disposal pad ኦቹ ተጠቅመው የሚጣሏቸው pad ኦች ለአንድ ሴት ልጅ በአመት 360 ብር ያህል ያስፈልጋል። የሚታጠበው ሲሆን ግን 100 ብር ያስፈልጋል ለ18 ወር ማለት ነው። So ወደዛ ዞር ነውና ብርቄ የምትባል፣ ምክንያቱም የወር አበባ ንጽህና መጠበቂያዎች ብርቅ ነው የሆነብን እና ብርቄ ያላትኝና አንድ ባልዲ ፓንቶች፣ አሁን ፓንት ችግር እንደሆነ ላናቅ እንችላለን። ንጽህና መጠበቂያ ይዘንላቸው ስንሄድ ምን ላይ እናድርገው የሚሉ ጥያቄዎች አሉ። የሴቶች ችግር እጅግ በጣም ሰፊ ነው።
እውነት ነው።
So ፓንት አረግን። ፓንቱን ደግሞ ሲኖራቸው ማጠቢያ ሳሙና ይቸግራቸዋል። ሳሙናም ጨመርንላቸው። የሚታጠበውን የንጽህና መጠበቂያ ለ18 ወር የሚሆን ማለት ነው። ይሄን አድርገን እኛ መንግስት ጋር ሄድነው ምንድን ነው ታክስ ይነሳልን። ምክንያቱም እዚህ ጋር 35 ብርና 40 ብር afford የማታደርግ ብዙ ሴት አለች። መብላት መጠጣት የማትችል ብዙ ሴት አለች። እናት ልጆቿን መመገብ ይቀላታል ንጽህና መጠበቂያ ገዝቶ ከመስጠት። በዚህ ምክንያት ብዙ ተማሪዎች ከትምህርታቸው ይቀራሉ። ያ ማለት እንደ ሀገር ሴት ልጅን ማስተማር ሀገርን ማስተማር ነው ከሚለው ፖሊሲያችን ጋር ይጋጫል ማለት ነው። ይሄን አድርገን አቀረብን። ለተለያዩ የሴቶችና ህጻናት እንትን ጉዳዮች ጋርም ሄደን ነበረ፣ አውርተን ነበረ።
እሺ።
Accountable ማድረግ እንፈልጋለን። ሁሉንም accountable ስናደርግ ከራሳችን የጀመርነው እኛ መሄድ የምንችለውን ያህል ሄደናል። Even ንጽህና መጠበቂያዎችን እንዴት መስራት ይችላሉ የሚለውን ራሳችን ተምረን እንደ በጎ ፈቃደኛ እያስተማርን ያለ ነው። አንድ ሴት ልጅ መስራት ስትችል አጠገቧ ላሉ ሰዎች መስራት ስለምትችል ማለት ነው። ግን እኛ የሄድንባቸው ቢሮዎች accountable ሆነዋል ወይ? እሱ ሌላ ጥያቄ ነው። ምክንያቱም እንደ በጎ ፈቃደኛ እኛ accountable ስንሆን እኛ የሴቶችን ሰብአዊ መብቶች እንደ privilege ስላገኘን ነው።
ምናልባት economically sustain ካረገ ቤተሰብ ስለመጣን ወይ ደግሞ ኢኮኖሚያችን sustain ስላደረገ ንጽህና መጠበቂያዎችን መግዛት ችለናል። ያ ማለት መግዛት ለማይችሉ ሴቶች ኃላፊነት አለብን ማለት ነው፣ ተፈጥሯዊ መብት ስለሆነ። በዛ ምክንያት ምንችለውን አድርገን ሌሎች አካላቶችንም accountable አድርገናል። ግን እነሱ ናቸው አልሆኑም፣ እነሱን መስራት የእናንተም ኃላፊነት ነው ማለት ነው።
ሲንጀሩን፣ መስፊያ ሲንጀሩን እና መቁረጫ ማሽኖቹን አንዳንድ ነገሮች ከተሰጣቸው ምናልባት
በእጅ መርፌ ራሱ መስራት የሚቻሉ ነገሮች ናቸው። ብዙ ቦታዎች ላይ ንጽህና መጠበቂያውን ሰርተው ከራሳቸው አልፈው ለሌሎች ሰዎች እንዲሆኑ ማለት ነው። ሴት ልጅ ራሷን ስትችል ብዙ ነገሮች መሸፈን ትችላለች። ቅድም እንዳልሽው አንዳንድ ነገሮች ይሄ ቤት ውስጥ የሚወጡ ነገሮች ሌላው ይቅርና ለጸጉሯ፣ ለራሷ፣ ለውበት ንጽህና፣ ለውበት መጠበቂያዎቿ የሰው እጅ ጠባቂ አትሆንም። ንጽህና መጠበቂያዎቹን ስትሰራ አውጥታ ትሸጣለች። የት እንሽጥ የሚል ጥያቄ አይኖርባቸው፣ ምክንያቱ ራሳችን ስለምንገዛቸው ማለት ነው። እኛ ስንገዛቸው income አላቸው። አጠገባቸው ላሉ እህቶቻቸው ንጽህና መጠበቂያ እየሰሩ ነው ያሉት። በዛ ምክንያት በአንድ ድንጋይ ሶስት ወፍ እንመታለን ማለት ነው። ንጽህና መጠበቂያውን ይሰራሉ፣ ለእህቶቻቸው ያደርሳሉ፣ ራሳቸውን economically sustain ያደርጋሉ። ንጽህና መጠበቂያ ደግሞ እኛንም አይቸግረንም። ያንን system የዘረጋንበት መንገድ አለ። ግን ምን ያህል support የተደረግን ነው የሚለውን እውነት ለመናገር አይደለም።
ጥሩ።
ከጥቃት ጋር የተያዙትን ነገሮች እንደው በወፍ በረር።
አጠቃላይ የሴቶች መብት March 8 ላይ ብቻ ነው የሚቆመው።
የዛች ቀን።
የዛች ቀን ይከበራል። ብዙ ጊዜ ብያለሁ፣ ሴቶች ከ March 8 መዝለል አለብን። የሴቶች መብትን፣ የጾታዊ ጥቃትም ሁሉም ነገር March 8 ላይ እናስቆመዋለን፣ እንደዚህ እናደርጋለን። ሁሉም ነገር ቃል ይገባል። ቃሉ ተግባራዊ ነው ወይ? ብዙ ጊዜ empty promise ኦች ናቸው ያሉት። ይሄ መቆም አለበት። ጥቃትን በተያያዘ ጥቃት እንዳይደርስ ከለከፋ ጥቃት ነው፣ ግን ለከፋ normalize አድርገነዋል። ያለመለከፍ መብት አለኝ፣ ግን ለካፊው የመልከፍ መብት እንዳለው አድርጎ ነው የሚያስበው። ከዛ ይጀምራል ጥቃት። እዛ ላይ በደንብ እንትን ማድረግ አለባቸው ፖሊሲ አውጪዎች። ከፖሊሲ መዝለል አለበት የሴቶች መብት። የሴቶችና ህጻናት ሚኒስትርም focus ማድረግ ያለበት የእኛ መብት ከ March 8 መዝለል አለበት፣
አዎ፣ ከዘመቻ ስራና እንዳልሽው ከአንድ ቀን ሳይሆን ከመሰረታዊ መሰረት ማስያዝ፣ መሬት የሚያስነካ ስራ መሰራት ያስፈልጋል።
መውጣት አለበት። በደንብ።
በጣም ነው የምናመሰግነው እዚህ ድረስ ስለመጣሽ። እንግዲህ እንቅስቃሴውንም በጣም እናደንቃለን፣ በርቱ እንላለን። ወደፊት የተሻሉ ነገሮችን እናያለን ብለን ተስፋ እናደርጋለን።
እናመሰግናለን።
መሰረተ ሰፊ ስለሆነ ችግሩ ወደፊት ደግሞ ሌሎች ጉዳዮች እያነሳን ምንወያይ ይሆናል።
እሺ፣ thank you።
እናመሰግናለን።
እናመሰግናለን። መልካም ቀን።